ድሬቲዩብ ሚዲያ በመስከረም 14 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የጠቅላይ ሚኒስትሩ እውቅና ለሰላምና ለይቅርታ ይበልጥ እንድንሰራ አነቃቅቶናል ሲሉ የጋሞ የአገር ሽማግሌዎች ገለጹ። በአርባ ምንጩ ተቃውሞ ግጭት እንዳይሰፋ ለተጠቀምንበት ባህላዊ ክዋኔ ከጠቅላይ ሚኒስትሩ የተሰጠው እውቅና ለሰላም ይበልጥ እንድንሰራ የሚያበረታታ ነው ሲሉ የጋሞ ባይራ ሽማግሌዎች ገልጸዋል። ባይራዎቹ በቡራዮ ጥቃት ዙሪያ ከአባገዳዎች ጋር ቀርቦ ለመወያየትና በጋራ መፍትሄ ለማስቀመጥ ፍላጎት እንዳላቸው ለኢዜአ ተናግረዋል። ከባይራዎቹ መካከል አቶ ሰድቃ ስሜ በሰጡት አስተያየት ጠቅላይ ሚኒስትር ዶክተር አብይ አህመድ ለጋሞ እርቀ ሰላም ባህልና ባይራዎቹ የሰጡት እውቅና አስደስቷቸዋል። በብሔረሰቡ ባህል እርጥብ ሳር የያዘ ታላቅ እንደማይነካና እጅግ እንደሚከበር ገልጸው ሽማግሌዎችን በማክበርና ለስርዓቱ ተገዢ በመሆን ከድርጊቱ የተቆጠቡ ወጣቶችንም አመስግነዋል። ጠቅላይ ሚኒስትር ዶክተር አብይ ለዚህ ተግባር የሰጡት እውቅና ለሰላም ይበልጥ ተግተው እንዲሰሩ እንዳበረታታቸው ተናግረዋል። ሌላው ባይራ አቶ አንጆሎ አርሼ በበኩላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ለባህሉ ለሰጡት እውቅና አመስግነዋል። የጋሞ የእርቅና የሰላም እሴቶች ከእሳቸው ይቅርታ፣ ፍቅርና መደመር ፍልስፍናዎች ጋር እጅጉን እንደሚመሳሰሉም ገልጸዋል። በቡራዮ ግጭት የጋራ ምክክር ለማድረግ በባህሉ መሰረት ከኦሮሞ አባገዳዎች ጥሪ እየጠበቁ መሆናቸውን ገልጸው ጥያቄው ሲቀርብ ለመገናኘት ዝግጁ መሆናቸውን ገልጸዋል። በጋሞ ባህል እርጥብ ሳርን የሚያሸንፍ ጦር የለም ያሉት አቶ አንጆሎ ስርዓቱ የአርባ ምንጭ ወጣቶችን ቁጣ በማቀዝቀዝ ያስገኘው ውጤት ለሌሎች አስተማሪ ነው ብለዋል። አቶ አመሌ አልቶ የተባሉ ሽማግሌም ለጠቅላይ ሚኒስትሩ እውቅና አመስግነው በቡራዮ ግጭት እጅግ ማዘናቸውን ተናግረዋል። የጋሞ ጎፋ ዞን ዋና አስተዳዳሪ አቶ ኢሳያስ እንድሪያስ በበኩላቸው የጋሞ አባቶች ጠብቀው ያቆዩትን የእርቅ ባህል ወጣቱ ትውልድ ለሰለጠነው ዓለም በማስተዋወቅ ለዳበረ ዲሞክራሲ እንዲጠቀሙበት ጠይቀዋል። ጠቅላይ ሚኒስትሩ ለባህሉና ባይራዎች ለሰጡት እውቅና አመስግነው ባህሉ ይበልጥ እንዲዳብር የዞኑ አስተዳደር ከወጣቶችና ምሁራን ጋር በመሆን እንደሚሰራም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ ድርጅታዊ ጉባኤ ማጠቃለያ የጋሞ የአገር ሽማግሌዎች የአርባ ምንጩን ግጭት ለመከላከል ለተጠቀሙት ባህላዊ ስርዓት እውቅና መስጠታቸው ይታወሳል ሲል የዘገበው ኢዜአ ነው።